አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ guys? ሰላም ነው ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል እያልኩኝ ዛሬ መጥቻለሁ ማለት ነው በአዲስ ቪዲዮ። እንዴት ናችሁ? ስለምታበረታቱ ከልብ አመሰግናለሁ። እንዴት ናችሁ? ሰላም ነው ወይ? ያው ሰሞኑን እንግዲህ ሰሞኑን ብቻም ሳይሆን ያው ቀደምም ሲል ያየናቸው ነገሮች እጅግ በጣም አሳዛኝም፣ ያው ህይወት እንደዚህ ነች አይደለም፣ የሚያሳዝንም ደስም የሚያሰኝ በየቀኑ ይካሄዳል በሰዎች ላይ። I think እንደዚህ ነው ህይወት ማለት ነው። ከዛ በመቀጠል እና ሀይሚ የለም ነገሩን በቃ አላ አይደለ ነገሩን በመልካም ነገር፣ ጠቡን በፍቅር፣ ስራቸውን በመልካም ነገር እያካሄዱት ይገኛሉ ማለት ነው። I think እኔ ምን እያደረጉ እንደሆነ በጣም ግራ የሚያጋቡ አይነት ሰዎች ናቸው። የምር በዚህ እድሜያቸው እንደዚህ አይነት ነገር መስራት ከጀመሩ ያው እንደሚቀጥሉበትም ተቀባይነትም እንደሚያገኙ በሜዳው ላይ ሁኔታውን አሳይተዋል ማለት ነው። የምር እኔ ሀቂቃ የልባቸውን መሻት ያደርግላቸው። ምን ይባላል መሰላችሁ? ኸይር ተመኝ ኸይር ታገኛለህ ነው። ምኞታቸው በጣም የላቀ ነው። በጣም ኸይር በቃ ተሳስቷቸው እንኳን መጥፎ ምኞት አይመኙም እና ኸይር እንመኝ ኸይር ነው የሚሰጠን ማለት ነው። ፈጣሪ እሱ አይቸግረውም። ክፉ ቃል ካልወጣን፣ ሁልጊዜ መልካም ቃል ከወጣን መልካም ነገር ነው የሚሰጠን። ከዛ በመቀጠል ደግሞ የልብ መሻታቸውን የምር ይስጣቸው። ስለ ልጆች ምናምን በእርግጥ እነሱ ሳይሆኑ ስጠን ብለው ወይም እያወሩ ያሉት ለምንድን ነው? ያው ከኛ የመጣው ጥያቄ እነሱ አውጥተው እንደዚህ ብለውናል ምናምን እያሉ ፊዱ ይሰሩበታል። እና እንግዲህ እኛ ደስታ የሌለን እዚህ ጋር በቃ ለሰዎች ደስታ እንመኛለን። በነገራችን ላይ እኔና እኛ በውጭ ሀገር ያለን ሰዎች ቃላት አይገልጸንም። እነሱም ይላሉ በቃላት የምንገለጽ አይነት ሰዎች አይደለም። እኛ ደስታ ስናጣ የሰዎችን ደስታ እንዲያጡ ሳይሆን የምንመኘው፣ እኛ ደስታ አተን እንኳን የሰዎችን ደስታ እንደዚህ ቢሆኑ ብለን የምንመኝና ኸይር የምናደርግ ሰዎች ነን። እኛ አረብ ሀገር ያለን ሰዎች I think እኔ እንጃ ለእኛ ቃላት ይኖራልን ብዬ አላስብም። ብቻ እሱ ፈጣሪ ሁላችንም የልባችንን መሻት ያደርግልን ያድርግላቸው። እነሱ ደግሞ ያው እንደዚህ አድርጉ ባልናቸው ቁጥር ክፉውን ይተውና መልካም ነገሩን እያደረጉ ይገኛሉ። ከዛ በመቀጠል ደግሞ ምን ይባላል መስላችሁ? ድጋሚ ማለት ነው፣ ከልብ ሞልቶ የፈሰሰው ነው አፍ አውጥቶ የሚናገረው ይባላል። እና ልባችን ላይ መልካም ነገር ስናስብ ያ መልካም ነገር ያሰብነውን ነው አውጥተን የምንናገረው። ግልጽ ነው። ያንን ሀሳባችን፣ ያንን ጥሩ ሀሳባችንን ነው አውጥተን የምንናገረው። ያ የተናገርነው ነገር ደግሞ ልባችን ያሰበው፣ ጭንቅላታችን ያሰበው ነው። እና ፈጣሪ እንኳን የተናገርነውን ቃል አይደለም ያሰብነውን ልባችን ላይ ምን እንዲያቀድ፣ ቅንጭላታችን ምን እንዳሰበ የሚያውቅ ኃያሉ ደግሞ እነዚህ ልጆች የምር ሁል ጊዜ ልባቸው ጥሩ ስለሚሻ ነው መሰለኝ እና ምኞት ብቻም ሳይሆን የተመኙትን ነገር እያገኙ እያደረጉትም ነው ያሉት፣ በእቅድ እየሄዱ ነው ያሉት እና ብዙ ሰው ተቀባይነትን ሊሰጣቸው ችሏል። በዚህ ፍጥነት YouTube መስራት ከጀመሩ ቅርብ ጊዜ ነው። ቅርብ almost አንድ አመት እንደዛ ነው የሚሆነው እና እየሰሩበት ነው ማለት ይቻላል። እንደውም በዚህ በ2 ቀናት ምናምን የእርዳታ ስብስብም ነበሩ። ያው በዚህ ወር በየትኞቻችንም እርዳታም ይሁን በቃ የሆነ አለ እጅ መዘርጋት ለሆነ ነገር በጣም አስፈላጊና ተቀባይነት ያለው ነገር እንደሆነ በእነሱም በእኛም ግልጽ ነው ማለት ነው። እና ዛሬ ደግሞ እንደምታዩት ምርጥ በሆነ ቪዲዮ መጥተውልናል ማለት ነው። የሚገርም ነው፣ የምር ገራሚ ነው። እና እንደዚህ አድርጉ ወልዳችሁ ብትስሙ ብለን እንደዚህ ማለት ብዙ ቁም ነገር የምንመኝላቸው ሰዎች ስላለን ያንን ነገር ተመኝተን በምስል አድርገው ያው post ያደርጋሉ አንዳንድ ሰዎች። እና ያንን ልጅቱም ደግሞ አውጥታ ቪዲዮ ሰርታበታለች ታውቃላችሁ፣ ከዚህ በፊት ማለት ነው። ብትጋቡ ደስ ትላላችሁ፣ ታምራላችሁ። የሆነ እኛ የሆነ ነገር ስናይ ምንድነው ቶሎ ብለን አላማው ላይ ነው የምናደርጋቸው ማለት ነው። ቶሎ ብለን አላማው ላይ እንዲሆኑ ነው የምናደርጋቸው እዚህ ያለን ሰዎች ማለት ነው። መቼም እዚህ ሆነን እዚህ ያለን ነገር አናይም። እዚህ ሀገር ሆነን የዚህን ሀገር ሁኔታ አይደለም እየተቀላቀልን ያለ ነው። እዚህ ነን ግን ኢትዮጵያ ነን ነገራቶችን ማለት ነው። ይሄን ደግሞ ታውቃላችሁ። So እነዚህም ልጆች ደግሞ ያንን ነገር ሲያው ጥሩ ስንመኝላቸው ወደ ጥሩ፣ አሁን አንድ ሰው መጥፎ ሲመኙላቸው ያንን መጥፎ ተከትሎ የሚሄድ አለ። ጥሩ ሲመኙላቸው ደግሞ እንደምታዩት እነዚህ ልጆች ጥሩ ነው እየተመኘንላቸው ያለ ነው። ምኞት አለ አይደለም? መቼስ ሰው ሲመኝ የራሳችንን ሳይሆን የሰዎችን ምኞት እንፈልጋለን እኛ እዚህ ሀገር ያለን ሰዎች ማለት ነው። መቼም ያው ውጭ ሀገር ያለ ሰው ነው አብዛኛውን የሚከታተላቸው። በነገራችን ላይ ይሄ ነገር post ስናደርግ ያው የኔ መሰሎች የተለያዩ ሰዎች እንደዚሁ የሚወዷቸው ሀገርም እዚህም ውጭም ያሉ ሰዎች ናቸው። የሆነ ነገር እንደዚህ መልካም ነገር ለነሱ አስበው ሲ post ቱ ያንን አንስተው እንትን ይላሉ እና በዚህ አይነት ምሳሌ መሰረት ምኞታቸው የምር ምኞታቸው ተሳክቶላቸው እንደዚህ ብለን ነበር፣ ማህበረሰቡ እንደዚህ ብሎን ነበር እንዲሉ ድጋሚ ምኞቴ ነው እኔ እንደኔ ማለት ነው። በጣም ነው ደስ የሚለው። ያው ብቻ እና ያው አንዳንድ ጊዜ ያው ታውቃላችሁ የሆነ አጋጣሚ ነገር ይፈጠራል። የሆነ በማይመስል ነገር አጋጣሚ ይፈጠራል። ግን ደግሞ እነሱ ውስጣቸው ንጹህ መሆኑን ያስታውቃል። እንግዲህ በቀደም ለታ በጣም ቤተሰብ ጋር እስከሚደርስ ድረስ ጠብ ነበራቸው። ዛሬ ግን የሆነ ቦታ ሄደው የምር በጣም ብልህ ናቸው። I think እኔ እንጃ እንዴት አድርጌ እንደምነግራችሁ፣ ግን ራሳቸው በራሳቸው ሁኔታ እንዲፈቱ አደረጉት። የራሳቸው ንግግር ይሄን ባረግ ይሄን ያደርጋል እንደዚህ ብለው እንደዚህ ስለሚሆን ብለው አስበው ወዲህ social media የሚወጣውን ወደ social media፣ በውስጥ የሚሆነውን በውስጥ አድርገው በራሳቸው ጊዜ ለመገናኘት ወይም ደግሞ ችግሩን ለመፍታት ሞከሩ። I think እነዚህ ሰዎች አሁን በቀላል ነገር፣ በእርግጥ ቀላል አይባልም ከባድ ነበረ። I think የት እንደደረሰ ባላውቅም አሁን ላይ የልጅየው ወሬ ቢጠፋም ስለሱ ባያወሩም በቃ በሆነ በብልህነት ነው የተፈታው። የምር የሚደነቁ አይነት ልጆች ናቸው። በቃ እኔ የምር አድናቂያችሁ ናቸው። እኔ መከታተል ከጀመርኩ እነሱን almost 2 ሳምንት 3 ሳምንት እና የሆነ በቃ የሚነሳ ነገር አላቸው እና በጣም ጎበዞች ናቸው ብዬ ነው የማስበው። በዚህ ከቀጠሉ በጣም ብዙ ሰዎችን እንትን ይላሉ፣ ብዙ ሰዎችን አስተምረው ብዙ ሰዎችን ስራ ይፈጥራሉ ብዬ አስባለሁኝ። መልካም ጓደኞች እንግዲህ